ኤኮን ኤከን yeah እሱን መስላለው።
እሺ ትንሽ አስተምረኝ እንግዲህ እግረ መንገዴን ትንሽ አስተምረኝና ልሂድ።
ኧረ ሌሎች ምን ላይ?
ስለ ጉባኤዎቹ አስተምረኝ እስኪ አንዳንድ ነገር አንተ የምታውቀው።
የየትኛውን ጉባኤ exactly? ብዙ ጉባኤዎች አሉ።
የቆስጠንጢንያ፣ የኒቃያ እና የኤፌሶን ሶስቱን የምታውቃቸው ለምን እንደተሰበሰቡ ከመጀመሪያው ምን ሀሳብ ይዞ እንደተሰበሰቡ ምናምን እንትን የምትል ከሆነ እስቲ ንገረኝ።
እሺ፣ ጉባኤ ሲጠራ በሰዓቱ እጅ ላይ ያለ የሆነ idea አለ ወይ ያበጣበጠ ወይ ያስማማ፣ ብቻ current issue ላይ deal ሊያደርጉ ነው የሚሰባሰቡ። ሲሰባሰቡ ኖሮ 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 ይመጡና ድንገት የሆነ ነገር happen ሲያደርግ ኧረ እንሰባሰብና እናውራበት በዚህ topic ላይ እንደማለት ነው። እና then ጉባኤዎቹ በሙሉ ወደኋላ ነው እንትናቸው reference ኣቸውን የሚቀዱት ወደኋላ ነው። In a moment ለተፈጠረው ነገር ይሄ ምንድን ነው modern problem ምንድን ነው modern solution for modern problem ነው ምናምን የሚባል ነገር አለ። It's not የሆነ for recent problem recent solution አይደለም። For recent problem ካለፈው ነገር ላይ ያንን ነገር deduce አድርጎ ማምጣት የሚል አይነት mandate እንደሚከተሉ ነው ጉባኤዎችን ሳይ የማየው። በሰዓቱ ደግሞ በምንድን ነው ነገሮቹ happen ባደረጉበት ሰዓት ደግሞ contemporary word ኦችን ይጠቀማሉ። ወደኋላ የሌለ ግን በሰዓቱ ያለ contemporary word ኦችን ይጠቀማሉ። በደንብ ነው የሚጠቀሙት። ለምሳሌ ተነስቶ የነበረው heresy or እየበጠበጠ ያለው ጉዳይ ጨለማን ጨለማ አስገኘ የሚል ቢሆን፣ right now የፈጠርኩትን ነው እያወራ ያለሁት። ጨለማን ጨለማ አስገኘ የሚል ቢሆን ጉባኤው ምን አይነት መልስ ለመስጠት ነው የሚሄደው? ጨለማን ጨለማ አያስገኝም ብርሃን ቢኖር እንጂ ብርሃን በሌለበት በዚያ ጨለማ ተገኘ አይነት ነገር ይላሉ ማለት ነው። So እንደዚህ አይነት recent የሆኑ quotation ኦችን or recent የሆኑ እዛው የተፈጠሩ ቃላትን በሰዓቱ የነበረውን idea convey ለማድረግ ይጠቀሙበታል እንጂ ያንን ቃል ወደኋላ ብትሄድ በዛ መልክ coin የተደረገ ሌላ ነገር ታገኛለህ ነው። Or ሌላ አባት የተናገረው or መጽሐፍ ቅዱስ ላይ ያለ። So ጉባኤዎችን ስንመለከት መጽሐፍ ቅዱስ ውስጥ የሌለ፣ ለምሳሌ በሰዓቱ coin የተደረገ ግን መጽሐፍ ቅዱስ ውስጥ ያለ፣ ወደኋላ ደግሞ 50 ዓመት ብትሄድ or ወደኋላ 100 ዓመት ብትሄድ የማታገኘው በሰዓቱ coin የተደረገ ግን መጽሐፍ ቅዱስ ውስጥ ያለው እነሱ formulate አድርጎ ያስቀመጡት ከብርሃን የተገኘ ብርሃን፣ ለምሳሌ የኒቂያው ጉባኤ ማለት ነው። ከብርሃን የተገኘ ብርሃን፣ what does mean ከብርሃን የተገኘ? በተለይ የተገኘ የሚለውንም ቃል ሲጠቀሙ በምን አውድ ነው የሚጠቀሙ ሲባል immediately ከጉባኤው በኋላ ያን ጉባኤ የጠሩ አባቶች ያንን word ምን እያሉ ይፈቱ ነበረ ነው። Okay፣ ስለዚህ ከብርሃን የተገኘ ብርሃን አሉ። Exactly 50 ዓመት ወደኋላ ብትሄድ ከብርሃን የተገኘ ብርሃን የሚል የተጠቀመ የለም። 100 ዓመት ብትሄድ ከብርሃን የተገኘ ብርሃን የሚል የተጠቀመ የለም። Okay፣ ከየት መጣ ነው ጥያቄው። ማን ነው ብርሃኑ ሲባል እግዚአብሔር ብርሃን ነው፣ በእርሱ ዘንድ ከቶ ጨለማ የለም። Okay፣ ስለዚህ አሁን ከብርሃን ለሚለው አንድ ነገር አገኘን ማለት ነው። እግዚአብሔር ብርሃን ነው የሚል። የተገኘው ብርሃን ሲባል ደግሞ የተገኘው ላይ still ነው ያው ትርጉሙን ሄደን የምናገኘው ያንን ጉባኤ ጠርተው word ኡን formulate ያደረጉ ሰዎች እንዴት ተጠቀሙ በሚለው ነው የምናገኘው እንጂ አንደኛው ክፍለ ዘመን ላይ ቁጭ ብለን የተገኘ ማለትማ ቀድሞ አልነበረም፣ ስለዚህ ኢየሱስ ክርስቶስ አልነበረም፣ ስላልነበረ ተገኘ እያለ ነው የሚል አተካራ ውስጥ አንገባም ማለት ነው። እንዴት define ያደረጉት ያንን የተጠቀሙበትን ቃል ያኔ እንዴት define ያደረጉት ነው። ስለዚህ epistemology ው በደንብ ይጠናል። የቃላቱ የመጡበት ደርዝ ይጠናል። Then የተገኘ ብርሃን፣ okay፣ የተገኘ ብርሃን፣ ብርሃንን የተገኘ አድርጎ አምጥተውታል። Okay፣ የተገኘ አድርጎ አምጥተውታል። ስለዚህ ኢየሱስን የተገኘ ብርሃን በሚመስል መልክ or በሆነ መልክ መጽሐፍ ቅዱስ ውስጥ የተቀመጠበት ቦታ አለ ወይ? አዎ አለ። የቱ ጋር? ለምሳሌ ዮሐንስ ወንጌል ምዕራፍ 1 ላይ ለሰዎች ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። Okay፣ በዓለም ሳለሁ የዓለም ብርሃን ነኝ። Okay፣ ከአብ ወጥቼ መጥቻለሁ። Okay፣ ስለዚህ ከብርሃን በእርሱ ዘንድ ጨለማ ከሌለው የወጣ ብርሃን፣ እውነተኛው ብርሃን ለሰዎች ሁሉ የሚያበራ። ስለዚህ ያሉ ሀሳቦችን ነው coin አድርጎ statement አድርጎ ያለፉት። እንደዛ ባይሆን bind አያረጉንም ነበረ ነው፣ አይገዙንም ነበረ። Okay፣ አይገዙንም ነበር። እንደ ማሰሪያ አንቀጽ አድርጎ Christendom ን አይይዙትም ነበር መጽሐፍ ቅዱስ ላይ install ባይደረግ ኖሮ። So okay፣ ቀይ እያበራብኝ ነው እኔ ጋ፣ ይሰማችኋል? ምዕመናን? እኔ ጋ ቀይ እየበራ ነው። ይሰማችኋል? ይሰማል? እሺ ጃቢር ይሰማል? እሺ ይሰማል፣ ይሰማል። እኔ ቀይ በርቶብኛል። እሺ፣ ቀይ እየበራ ስለሆነ ምናልባት አንዳንዴ ቁርጥ ያደረገውና አውርተን አውርተን አውርተን። መልካም። ስለዚህ እሺ፣ ስለዚህ እነዚህ እያንዳንዱ ጉባኤዎች የተጠሩበት ዓላማ አለ፣ specific ዓላማ አለ። Christological ጉባኤ then specifically ደግሞ person of Christ ምን ይመስላል፣ ምን ብለን እንጥራው የሚል፣ ከዛ ደግሞ Trinitarian የሆነው፣ በተለይ የኒቂያው more of Trinitarian የሆነውን ነው። Okay፣ Trinitarian የሆነውን ይናገራል ነው። So የኮንስታንቲኖፕሉ ላይ አምጥተውታል። Just በተለይ Father Son ላይ more focus ያደረገ ነው። Father Son ላይ focus ያደረገ ነው። ኋለኛው ደግሞ መንፈስ ቅዱስን ይከትና more Trinitarian ያደርጋል። More Trinitarian ያደርጋል። እና ሁለቱ ጣምራ ጉባኤዎች ደግሞ still now የመጀመሪያው መልሶ ከማጽናት አንጻር የተጠሩ ጉባኤዎች ናቸው። So ከመጽሐፍ ቅዱስ ሀሳቦቻቸውን deduce ከማድረጋቸው አንጻር bind ሊያደርጉን ይችላሉ። ግን በሰው የተጻፉ መጽሐፍ ቅዱስ ስላልሆኑ፣ በሰው የተጻፉ እንደመሆናቸው አንጻር ደግሞ still objection ኖች ሊነሱበት ለክርክር ክፍት የሚሆኑባቸው ቦታዎች ይኖራሉ። አሁን ለምሳሌ as a evangelical የኒቂያው የመጀመሪያው ጉባኤ ማለት ነው፣ የ325ቱ እዛ ላይ ያለውና ከዛ ላይ የተጠራው ሁለቱ ጉባኤዎች ላይ የ word difference ም ስላለ ማለት ነው። በኋላ ላይ የተጨመሩ and ቀድሞም የነበሩ ግን በጉባኤ ደረጃ ጉባኤ ተብለው የሚጠሩ እዛ ላይ ለ discussion የሚመጡ አሉ። ካቶሊኮች ለምሳሌ ከኒቂያው ጉባኤ በኋላ ከአብ የሚወጣ የሚል አለ አይደለ? መንፈስ ቅዱስም እና ከአብ በሚወጣ የሚለበትን part ላይ ፊሊዮኬ የሚለውን ጨመሩ ማለት ነው። ፊሊዮኬ ማለት ከአብና ፊሊዮ ማለት ልጅ ማለት ነው። ፊሌ ማለት እና ከአብ እና ከልጁ ማለት ነው። ፊሊዮኬ ማለት እና ልጁ እንደማለት ነው በላቲን። ስለዚህ ያንን ጨመሩበት። Then East እና West ኡ ለሁለት ተከፈለ። Okay፣ አብዱል ሐኪም በደቂቃ ቢሆን አይሻልም ወይ? ምን debate ነው እንደገባ ነው። እና so አሁን point of discussion ሆኖ ቀጠለ ማለት ነው። ፊሊዮኬ point of discussion። ስለዚህ ፊሊዮኬን የሚቀበሉ ፕሮቴስታንቶች አሉ። And ያንን የተቀበሉ ደግሞ even በኦርቶዶክስ side ያሉ free okay። ስለዚህ ለ point of discussion ክፍት ሆኖ የሚቀመጡ አሉ ማለት ነው። ይገዙናል፣ እንደ ecumenical council የሆኑት ይገዙናል። ግን still now በሰዎች ስለሆነ articulate የተደረጉት further discussion ኖችም still ይቀጥሉበታል። ግን እነዛ common ያደርጉናል ነው። ዋናውን በሰዓቱ የነበረውን Christendom mind ን or በክርስትና ውስጥ ያሉ እምነቶችን ሀሳብ በስርዓቱ articulate አድርጎ መያዝ የሚችል አይነት ጉባኤ ስለሆነ ያንን ምን እንላለን፣ እንደ binding statement አድርገን እንይዘዋለን። Point of discussion ኖቹ እንዳሉ ነው። ጃቢር። ቀይ በርቶብሃል አንተ ላይ፣ ይሰማል።
እሺ፣ ያው እንትን ከተናገርከው የተወሰነ understand ያደረኩት ነገር አለ። I think
እሺ፣ ግን እስቲ አንዳንድ ጥያቄዎች ልጠይቅህ፣ ያው ያንተን መረዳት ለማወቅ ነው፣ actually ለመከራከር አይደለም። ኢየሱስ ክርስቶስ ከአብ ወጥቼ መጥቻለሁ ሲል ምን ማለቱ ነው? ማለት ወጥቼ ነው የመጣሁት ማለት ምኑ ነው የወጣው? ማለት ምኑ ነው ወጥቶ የመጣው ወደ ምድር?
ሁለት ትርጉም ይኖረዋል። ሁለቱም ያስኬዳል። ሁለቱም ያስኬዳል። አንደኛው ስልጣንን ሊያመለክት ይችላል ነው። Just primary to face value ያለው ትርጉም ከአባቴ ዘንድ ብዙ ነገር አሰማኋችሁ የሚለው ነገር ስላለ፣ ሌላው በራሱ ስም ቢመጣ ትቀበላላችሁ፣ እኔ በአባቴ ስም መጣው የሚል ነገር ስላለ ማለት ነው። So ስልጣኑን ሊያመለክት ይችላል። ሁለተኛው generation ን ሊያመለክት ይችላል። እኛ eternal generation የምንለው። So generation wise ስናወራ ደግሞ ከዘላለም በፊት ያለ ነገር ደግሞ እያወራን ስላለ time፣ space እና matter በምንም ታምር አይገባበትም። ስለዚህ ያ ወጥቼ የሚለው ለምሳሌ ከፀሐይ የፀሐይ ብርሃን ይወጣል። ስለዚህ ፀሐዩ የፀሐይን ብርሃን አልቀደመም፣ የፀሐይ ብርሃን ደግሞ ፀሐይን አልቀደመም። ሁለቱም እኩል ናቸው፣ ግን ከፀሐይ ነው የሚወጣው አይደለ? ያ sun ray ከፀሐይ ነው የሚወጣው። ያ ray ደግሞ ወጥቶ በመምጣቱ በጊዜ ከፀሐይ አይከተልም፣ right? በጊዜ አይከተልም፣ still ከውስጡ ነው የሚወጣው። ስለዚህ ምንን ያመለክታል ሲባል that sun ray is part of የዛ sun ነው፣ የዛ ፀሐይ part ነው ይሄኛው sun ray። ስለዚህ ምንድነው generation ን ያሳያል ብለን እንጠራለን። Or ትውልድን፣ ትውልድ የአማርኛ ቃል ነው አይሆንም። በእንግሊዝኛው ለ Holy Spirit procession ብለን የምንጠቀመው ለልጁ ደግሞ generation ብለን እንጠቀማለን ነው። ስለዚህ relationship ን ለማመልከት የሚመጣ ነው። ከአባት የወጣ ነው። ከአባት የወጣ ነው። ምኑ ነው የወጣው ሲባል፣ okay ቀጥል።
እሺ፣ እንትን አሁን እዚህ ያልከኝ ነገር ልክ ነህ። አሁን ከፀሐይ ላይ ብርሃን ሲወጣ ማለት ነው። ብርሃኑ ግን የፀሐዩ አካል ነው አይደለ? ብርሃኑ ከፀሐዩ ጋር አይለያይም፣ ወይ ከሙቀቱ ጋር ወይ ከክብነቱ ጋር ብቻ ከፀሐይነቱ ጋር ግን አይለያይም።
ግን ፀሐዩን አይደለም።
ግን አዎ፣ ብርሃን ነው፣ ብርሃን ነው፣ የፀሐዩ ብርሃን ነው።
ፀሐዩን ደግሞ አይደለም።
ገባኝ። ግን ኢየሱስ ክርስቶስ ወጥቶ ከአብ ሲመጣ ራሱን የቻለ አብ ያልሆነ ራሱን የቻለ person ነው ማለት የተነጠለ አብ ያልሆነ ከአብ ጋር የተለያየ ሌላ person የሆነ እንትን ይሆናል። እና ይህንን ነገር ከዚህ ጋር እንዴት ታስታርቀዋለህ? ምክንያቱም ብርሃን ከፀሐይ ሲወጣ Already ከፀሐይ ተነጥሎ አይደለም።
ምንም የጣላ ነገር የለውም። እኮ ብያለሁ እኮ፣ ብርሃን ከፀሐይ ሲወጣ ከፀሐይ የተነጠለ አይደለም፣ ፀሐይንም አይደለም፣ ግን የፀሐዩ part ነው አይደል? ፀሐዩን አይደለም ግን የፀሐዩ part
እኮ የፀሐዩ part ነው ግን አዎ እኮ ስለዚህ ወልድ የአብ part ነው እንዲህ ከአብ የተለየ ሌላ የሆነ ራሱን የቻለ person አይደለ? ራሱን እኔ ብሎ የሚጠራ።
እኮ ነኝ ብሎ ይጠራል። ግን ምኑ አሁን ለምሳሌ ብርሃን ብርሃን ነኝ ብሎ ይጠራል እንጂ ፀሐይ ነኝ ብሎ አይጠራም አይደለ?
እኮ ግን የፀሐዩ ባህሪ ነው ይሄ እኮ፣ ተረዳኸኛ? ራሱን እኔ ብሎ መጥራት አይችልም።
እኮ ስለዚህ ደግሞ
ለምን ሲባል ከፀሐይ ተነጥሎ ራሱን እኔ ማለት አይችልም።
አይ ምሳሌውን አሁን Completely እንዲመሳሰል እያደረግን ያለው።
ባህሪ
አዎ አሪፍ አሪፍ። ከፀሐይ ተነጥሎ ራሱን ሊጠራ አይችልም በባህሪ።
እኔ ማለት አይችልም።
ልክ እንደዛ ክርስቶስ አዎ ክርስቶስ ኢየሱስም ከ divinity ተነጥሎ ራሱን ሊጠራ አይችልም። መለኮት ነው አለቀ። መለኮትነቱን ነው refer ሊያደርግ የሚችለው።
Okay፣ ስለዚህ እዚህ ጋር እንዴት እንደሆነ ብቻ አልገባኝም። እሺ ችግር የለውም። ኢየሱስ ክርስቶስ ራሱን ችሎ አምላክ አይደለም? ምናልባት ራሱን ችሎ
ራሱን ችሎ አምላክ፣ ራሱን ችሎ ማለት ከአብ የተለየ አምላክ
ማለት በቃ አሁን ኢየሱስ ክርስቶስ እኔ ብሎ ራሱን መጥራት የሚችል person ነው አይደለም?
እሺ እንደዚህ ላምጣልህ። ምናልባት በዛ መልክ እያልክ ከሆነ እኔ ሰብአዊ ፍጡር ነኝ። ራሴን ችዬ አማን ሰብአዊ ብዬ ልጠራ እችላለሁ አይደል?
ትችላለህ።
ጃቢር ሰብአዊ ፍጡር ነህ። ራስህን ችለህ ሰብአዊ ፍጡር ጃቢር ነኝ ብለህ ልጠራ ትችላለህ።
ትክክል።
At the end of the day ሁለታችንም refer እያደረግን ያለ ነው አንድ essence ነው አይደል? አማን ከጃቢር የተነጠለ ሰብአዊነት
አዎ፣ ግን ያ essence የየራሳችን ነው።
No፣ አንዱን essence ነው እንጂ share የምታደርገው።
ያው ግን የየራሳችን
በ person ደረጃ፣ አዎ፣ በ person ደረጃ የየራሳችን ነው። ጃቢር ጃቢር ነው፣ አማን አማን ነው። ግን ጃቢር ጃቢር ሆኖ አማን አማንነቱን ሳይለቅ ሁለቱም common የሚያደርገው ምንድን ነው?
No. No. Common የሚያደርገን አንድ አይነት ያደረገን ነገር ለቁጥር ሳይሆን ለአይነት ነው። Understand ካረከኝ ለምሳሌ አንተ ሰው ነህ፣ እኔም ሰው ነኝ።
Thank you። ያዘው በቃ ያዘው።
ተረዳኝ። አንተም ሰው ነህ፣ እኔም ሰው ነኝ።
መጥቶልኛል። በቃ አይነት ብለሃል አይደለ? አይነት የሚለውን theological word ኡን ተጠቀም እስኪ። በአማርኛ አይነት ያልከውን theological word ኡን ተጠቀም።
እኮ አይነት አሁን ለምሳሌ ልንገርህ፣ አይነት ማለት ለምሳሌ ቆይ አንዴ።
አይነት ለሚለው theological word ዷን ተጠቀም አለው፣ ራሱን የቻለ word ስላለው ማለት ነው። አይነት የሚለው።
አንድ ደቂቃ አስጠኛ ማኑ መጣሁ። አንድ ደቂቃ።
አማን ግን ትዳር ስትይዝ አማረብህ። ኧረ ምዕመናን ትዳር አልያዝኩም። ገና engage ነው ያደረኩት። ቀለበት ነው ያሰርኩት። ተው እንጂ ሳላገባ ነው እንደምታጋቡ? ያው ነው ምን ቀረ።
እሺ አማኑ ይቅርታ፣ ስራ ቦታ ስለነበርኩ ነው። እሺ አንዳንዴ ስለሚጨንቀኝ ነው።
ችግር የለውም፣ ችግር የለውም፣ ችግር የለውም። እንትኗን ተጠቀም እያልኩ ነበረ።
በነገራችን ላይ ከቀለበቱ በኋላ በጣም ተረጋግተካል። የምር።
ኧረ ተው ተው ተው።
አንቆይም ነበረ እኮ፣ ሂሩጣ በቃ ምናምን ብለህ ነበር የምታስወጣኝ።
የምንጨቃጨቅ ከሆነ ነዋ፣ የምንጨቃጨቅ ከሆነ ነዋ።
አይ አይ፣ እኔ ሁሌ እንደዚህ እኮ ነኝ። እኔ ሂሩጣ በጥፊ ምናምን፣ ያው comment ኦች ከፈለግ ይመስክሩ። ይኸው ተረጋግቷል አልተረጋጋም፣ ይኸው ልክ ነህ እያሉ።
ጆ ስሜታዊ እየሆንክ ነው። ጆ ስሜታዊ እየሆንክ ነው።
ኧረ እኔ አይደለም፣ አይ አይደለም፣ ይኸው ልክ ነህ እያሉ ተረጋግተህ
ጆ ጆ ጆ ከታች አለው። አይ ጆ ዮሐንስ አምራት እያለ ነው ያለው። እሺ ሁሉም እያሉ ነው ያሉት። እሺ ተስማምቻለሁ።
እኮ ይኸው እውነት።
ማሂ እድሜ ላንቺ ይኸው እንግዲህ የጸባይ ለውጥ እያመጣው ነው።
እሺ ግን እሺ ቆይ አማኑ ግን ማለት ነው conversation ኣችንን ከመቀጠላችን በፊት አንድ ምክር ከጠቀመም ውሰደው፣ ካልጠቀመክም አትውሰደው።
እሺ ቀጥል።
ልምከርክ
ቀጥል ቀጥል።
ፈቃድ ከሆነ እንደ ወንድምም እንደ ጓደኛም እንትን ትላለህ። እኔ ሁል ጊዜ ሀቅ የሚባል ነገር አለ። አሁን አንተ ከሰው ጋር ያለ ሀቅ አለ፣ ከፈጣሪ ጋር ያለ ሀቅ አለ አይደለ? እና ከፈጣሪ ጋር ያለህን ሀቅ እስከ ያዝክ ድረስ ሰዎች ሊበድሉክ፣ ሰዎች አንተ ላይ ያልሆነ ነገር ብዙ ነገር ሊለጥፉብክ፣ አንተን ለማሰናከል ብዙ ርቀት ሊሄዱ ይችላል እና ከዛ ሜዳ ውጣ እና በቃ ሀቅህን ብቻ ይዘህ በራስህ መንገድ ሂድ የሚል ምክር አለኝ። እንግዲህ I think አግኝተኛል ብዬ ተስፋ አረጋለሁ። እኔ እውነት ነው የምልህ ማለት ነው፣ እውነት ነው የምልህ። እኔ ቲክቶክ ከጀመርኩ ጀምሮ በጣም በብዙ ሰው ተሰድቤያለሁ፣ ብዙ ነገር ደርሶብኛል። እና ምንድን ነው እኔ በእኔና በፈጣሪ መካከል ያለችዋን ሀቅ አልነካትም። ያቺ ሀቅ ግን በሰላም ታኖረኛለች እና በአንተና በፈጣሪ መካከል ያለች ሀቅ ሁሌም ለዘላለም በሰላም ልብ ውስጥ በርታ ታኖራለች እና እቺን ነገር እንደ ምክር ያዛት ከጠቀመች።
Thank you brother, thank you brother። ልክ ነው።
እሺ ያው እና ወደ ጥያቄ ወደ እንትኑ ስንሄድ አሁን ለምሳሌ እኔ እናንተ አንድ አይነት ባህሪ አለን። ሰው የሚባል ባህሪ you got me፣ ሰው የሚባል ባህሪ ሰው ከሚባል ባህሪ ውስጥ ነው የተቀዳ ነው። ግን እኔ አንተ ላይ depend ሳልሆን ራሴን ችዬ ሰው ነኝ። ሰው የሚባል ባህሪ አለኝ ምናምን። ግን እኔ እናንተ በባህሪ አንድ የምንሆነው አንድ አይነት ስለሆነ ነው። አንተም ሰው የሚባል ባህሪ አለክ፣ እኔም ሰው የሚባል ባህሪ አለ እንጂ የሆነ ሰውኛነት ከሚባል ነገር ላይ ታቅፈን አንድ ላይ ያለን እንትኖች አይደለም። ይህንን ባህሪ አንድ ላይ ስለያዝን እኔም ራሴን ችዬ ሰው ነኝ እላለሁ፣ አንተም ራስህን ችለህ ሰው ትላለህ። ግን እኔ እናንተ ባህሪያችን አንድነት ስለሆነ በባህሪ ወይ ደግሞ በምንነት አንድ ነን እንላለን እና ልክ ስላሴ ላይ ወይ ስትመጣ ወይ አብ ወልድ መንፈስ ቅዱስ ላይ ስትሄድ ባህሪ ያላቸው ይሄ አምላክነት ወይ ደግሞ መለኮት ተረዳኛ። እና ከዚህ ነገር አንጻር ወልድ ራሱን ችሎ እኔ አምላክ ነኝ ማለት አይችልም ወይ? ይሄ ነው ጥያቄ።
ራሱን ችሎ የሚለው ቃል ነው አሁን እኮ መተንተን ያለበት። ለምሳሌ
አዎ ላስረዳክ አሁን ባወራሁት ከፈለክ።
እሺ።
እኔ አሁን ራሴን ችዬ ሰው ነኝ እላለሁ። አንተ አታስፈልገኝም ወይ ሌላ ሰው እኔ ራሴን ችዬ እኔ የምል የራሴ እውቀት ያለኝ፣ የራሴ ፍቃድ ያለኝ፣ የራሴ እስትንፋስ ያለኝ ሰው ነኝ። ለምሳሌ
ስለዚህ in reference to something አይደለም የምጠራው ነው።
ከዚህ አንጻር
ከሆነ reference አንጻር አይደለም የምጠራው።
አልገባኝም።
እኔ ራሴን ችዬ ሰው ነኝ እላለሁ። ራሴን ችዬ ሰው ነኝ እላለሁ። ስለዚህ አማን አያስፈልገኝም ያንን ነገር እንትን ለማለት አይደለ? ከአማን አንጻር አይደለም የሚፈታው ነው። በቃ ጃቢር ጃቢር ነው።
ያው ለምን የራሴ እውቀት፣ የራሴ ፍቃድ እና የራሴ እስትንፋስ ስላለኝ ማለት ነው።
ሰውነት አምላክ
የራሴ Person የሚባለው ነገር እነዚህን ያሟላ አይደለ? ስለዚህ አንድ ነገር የራሱ እውቀት ካለው፣ የራሱ ፍቃድ ካለው፣ የራሱ እስትንፋስ ካለው ማንም ሳያስፈልገው ራሱን ችሎ እኔ ማለት ይችላል፣ ወይ ደግሞ እኔ ይሄ ነኝ ማለት ይችላል። እና I think ሀሳቤን ካገኘ እና ወልድ ከዚህ አንጻር ራሱን ችሎ እኔ አምላክ ነኝ ማለት ይችላል ወይ?
Yeah፣ እንትን ነው። I think
ያለ አብና ያለ መንፈስ ቅዱስ ማለት ነው።
Yeah፣ አሁን ጥያቄው እንትን ነው የሚባለው። I think logic አለው፣ ስሙን ረስቼዋለሁ። Mute አድርጎ አንዴ ድምፅ አለ ይገባ።
እሺ።
Logic ላይ ስም አለው። አሁን እያልክ ያለው ነገር ለምሳሌ አምላክ ባይኖር ብለህ ልጀምር አትችልም። አንድ የሚሆን ሶስት የሚሆን okay፣ የሆነ አምላክ ባይኖር ብለህ አሁን በአንተ existence ውስጥ አምላክ ባይኖር ለምሳሌ ብለህ መጀመር አትችልም። በቃ ይዘጋል፣ እዛ ጋር ይዘጋል። ባይኖር ብለህ ቀጥሎ የምታወራው ነገር የለም። መጽሐፍ ቅዱሳችን የአብን presence፣ የወልድን presence፣ የመንፈስ ቅዱስን presence አንዱ ከአንዱ በተነጠለ መልኩ or independently ያለ ሁለቱ፣ ማለት አንዱ ያለ ሁለቱ፣ ሶስተኛው ያለ ሁለቱ፣ መካከለኛው ግራና ቀኝ ካሉት ውጪ ተደርጎ ሊወራለት አይችልም ነው እያልኩ ያለው። ልክ ለምሳሌ አንዱን አንስተህ ስታወራ አሁን አምላክ ባይኖር ብለህ argument ራሱ መጀመር እንደማትችሉላ ማለት ነው። እኔ ከ Christian point of view ተነስቼ ከሆነ ማወራው፣ okay፣ ከ Christian point of view ተነስቼ ከሆነ ማወራው አብ ምንድነው መንፈስ ቅዱስና አብ ባይኖሩ ብዬ መጀመር አልችልም። አላህ አርሹ ላይ ባይኖር ብለህ መጀመር ትችላለህ?
አማኑ ቆይ እሺ፣ ጥያቄ ላስተካክልልህ።
እስቲ አስተካክለው።
ላስተካክልልህ። ባይኖሩ ሳይሆን አሁን ለምሳሌ አንተ ኖርክም አልኖርክም ያለ አንተ ምንም አይነት አንጻራዊ ነገር እኔ ራሴን ችዬ መቆም ሰው ነኝ ማለት እችላለሁ። አንተ ኖርክም አልኖርክም ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ፣ ለምሳሌ ወልድ አብና መንፈስ ቅዱስም እያሉ ራሱን ችሎ እኔ አምላክ ነኝ ማለት ይችላል ወይ? ወይስ ከእነሱ ጋር የተያያዘ ነው? እነሱ ላይ depend የሆነ ነው?
አሁን ራሱ ይኸውልህ ከ dependency አንጻር እኮ አይደለም። ለምሳሌ አንተ ራስህን ችለህ ለምሳሌ just ዓለማችን ላይ impossibility ውን ላሳይ። የመጀመሪያው አንዳንድ ከ impossible የሆኑ reasoning ኦች ነው ተነስተህ እያወራ ያለው። ለምሳሌ ክርስትናው እንደውም አሪፍ ይመልሳል፣ አሪፍ ይመልሳል። እዛ ጋር አዳም ብቻውን ነበረ። Reference ወደ ግራም ወደ ቀኝም ሳሰጠው ማለት ነው አይደል? በቃ ብቻውን ነበረ አለ። ሰውም ነው፣ የሰውነት ባህሪም አለው አይደለ? ሰውም ነው፣ የሰውነት ባህሪም አለው። ሔዋን ከመጣች በኋላ with respect to ሔዋን ተብሎ ለአዳም የሚሰጥ አዲስ ባህሪ አልተጨመረለትም። ያ አዳም ያለው ባህሪ ነው የሔዋን ሆኖ የሚቆጠረው ነው። That's it። ሔዋን ስለመጣች with respect to ሔዋን አዳም የሆነ nature ኡ ተብሎ የሚወራለት ነገር የለም። አሁን የኔንና የአንተን አድርገህ ስላወራ ማለት ነው። የለም፣ በቃ አንዱ human nature ነው እያወራ ያለው። ልክ እንደዛው ክርስቶስ independently ራሱን ችሎ በቃ ምንም respect to ሳይኖረው or ከምንም አንጻር ወደ ግራና ወደ ቀኝ ሳታመሳክር ራሱን ችሎ already divinity ውን እያወራን እኮ ነው ያለ ነው። እንዴት ነው ራሱን ችሎ ሊባልለት የሚችለው? ምክንያቱም አንድ essence ን እያወራን ስላለ፣ ሶስቱም አካላት share የሚያደርጉት አንድ essence ን እያወራን ስላለ ማለት ነው። በአጭሩ የሔዋን መምጣት በ essence ደረጃ ከአዳም አንጻር የሚቀይረው ምንም ነገር ከሌለ አሁን በክርስትና ውስጥ የምናውቀው የአብ ወልድ መንፈስ ቅዱስ የምንለው የዛ አንዱ መለኮት ከአብ አንጻርም ከወልድ አንጻርም ከመንፈስ ቅዱስ አንጻርም የሚቀይረው የ person ኦቹ በመኖራቸው ምክንያት የሚቀይረው አንድ essence የለም ነው። የለም ማለት ሔዋን መታ የምትቀይረው essence የለም፣ or refer የምታስደርግለት ነገር የለም። ስለዚህ ብቻውን ራሱን ችሎ ሊባል የሚችል ነገር የለም። ምክንያቱም already refer የሚደረግ essence የሚባል ነገር ስላለ፣ essence የሚባል ነገር ስላለ ማለት ነው። Then እዚህ ላይ ልምጣልህ። ምናልባት አንዱ ከአንዱ with respect to ብለን ልንጠራ ቢያስፈልግ ኖሮ ራሱን ችሎ ሊጠራ አይችልም ወይ ተብሎ ሊጠራ ከተፈለገ አንተ በምትልበት የአብ essence different ነው መሆን ያለበት ከወልድ። ከዛስ ወልድ ምን ይላል ማለት ነው? ሲጀመር እኮ አንመሳሰልም፣ ያው አምላክ ነን። ይሄም polytheism ውስጥ ያለው ማለት ነው። Polytheism ውስጥ or ይሄ Greek Roman ውስጥ ያለው የጣዖት አምልኮ ውስጥ ያለው ዚዩስ አለ፣ ሌሎች አማልክት አሉ፣ higher god አለ፣ lower god ኦች አሉ ምናምን፣ ሁሉም deity ናቸው አይደል?
ሁሉም deity ናቸው። ግን ምን አይነት deity? Deity ነቱ the same የሆነና ምን አይነት deity ሲባል አየር deity፣ የ flood deity፣ የልምላሜ deity፣ የፀሐይ deity፣ የእውቀት deity፣ deity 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 እያለ ይቀጥላል። ስለዚህ አሁን respect to የሚለው እነሱ ጋር ስናመጣ መልሱ እናገኛለን። ስላሴ ውስጥ ግን ማምጣት አንችልም። ምክንያቱም አንድ essence ብቻ ስለሆነ እየተወራ ያለው። የዚዩስ essence እና በስቶይኮች ውስጥ ይመለክ የነበረው መለኮት essence የሁለቱ የተለያየ ነው። Okay፣ የተለያየ ነው። የኤሬስ essence እና የዚዩስ essence ይለያያል። የሌሎቹ deity ተብሎ የሚጠሩቱ essence ይለያያል። ግን ምን የሚል ስም ይሰጣቸዋል? መለኮት የሚል ስም ይሰጣቸዋል። ዚዩስን ከኤሪየስ ነጥለህ independently ልታወራለት ትችላለህ ወይ? አዎ ትችላለህ፣ ትችላለህ። አርጤምስን ከሌሎች አማልክት ከነበሩት competitive አማልክት ነጥለህ፣ አማልክት አማልክት ናቸው ሁሉ በሆነ essence ፈጣሪና አስገኝ ተብሎ ይታመናሉ። Then ነጥለህ አንዱን አንዱን ብለህ በእነሱ aspect ልታወራ ትችላለህ። በእነሱ aspect ልታወራ ትችላለህ። ይሄኛውን ግን እንዴት ነው ልታወራ ማትችለው ሲባል ነጥለህ ልጁን ራስን ችለህ ሊባል አይችልም። ምክንያቱም ራስን ችለህ የሚባል ነገር የለም፣ አንድ essence ስለሆነ ያለው። አብን ራስን ችለህ አምላክ ተብለህ ልትጠራ ትችላለህ የሚል አይነት approach ሊመጣለት አይችልም። አንድ essence ስለሆነ ያለው። ለዚዩስ ግን ማምጣት ትችላለህ። የዚዩስ የሚጠራበት የ deity ስሙም ራሱን የቻለ ነው። አርጤሚስ የምትጠራበት ራሷን የቻለ ነው። Ancient Greek እና Roman culture ውስጥ ያሉት በሙሉ ራሳቸውን የቻለ የ deity ነት መገለጫ ስላላቸው፣ but this one is አንድ essential የሆነ essence ነው እየተወራ ያለው፣ which is የአብም የሆነ የወልድም የሆነ የመንፈስ ቅዱስም የሆነ። ስለዚህ ራስን ችለህ ሲባል what about አብና ወልድ ራስን ችለህ ተብሎ ሊወራለት አይችልም ነው ባጭሩ፣ አይችልም። እሺ እንትኑን አንድ step ላምጣ።
እሺ እንትን አማኑ አሁን እሺ
አይ ነው አይ ነው ቆይ አንዴ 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 just 30 ሰከንድ ላምጣልህ። የኛውን አንተ ባልክበት መንገድ ራስህን ችለህ ሰው ነኝ ተብለህ ልትጠራ አትችልም። አንተ አሁን አንተ ባመጣው አትችልም።
እችላለሁ። ለምን አልችልም? እችላለሁ።
ምክንያቱም አንተ ብቻህን ሰው ስላልሆንክ ማለት
ለምን? No፣ አይ እኔ ሰው ነኝ፣ ራሴን ችዬ ሰው ነኝ።
ሰው ነህ፣ ግን ራስን ችለህ ማለት የአንተ reference የሚባል ነገር የሌለው፣ okay፣ አንተን የሚመስል የሌለ ራስን ችለህ፣ በቃ ራስን ችለህ፣ በቃ ጃቢር ጃቢር ነው ተብሎ ሊወራልህ አይችልም። ምክንያቱም ጃቢር አንተ የምታሟላውን character በሙሉ የሚያሟላ አንድ ሰው አለ በዛ በኩል፣ ሰውነትንና ያ የሰውነትን essence የሚያሟላ ስላለ። ስለዚህ ራሴን ችዬ ብለህ አንተ እንኳን ልታወራ አትችልም። አይደለም ለመለኮት attribute ልታደርግ፣ አንድ መለኮት ተብሎ ለሚጠራው ለዛ attribute ልታደርግ። ስለዚህ አንድ ኤሴንስን የሚጋሩ 1000 ሰዎች ስላሉ 560ኛው ሰውዬ ራሴን ችዬ ብሎ ሊያወራ አይችልም ከ520ኛው ሰውዬ አንጻር። ምክንያቱም እነዛ በሙሉ 1000ዎቹ the same የሆነ አንድ essence ውስጥ ስለሆነ ያሉት። ወደ አብ ወልድ መንፈስ ቅዱስ ስናመጣም is the same one deity, one essence, then አብ ወልድ መንፈስ ቅዱስ እኩል የሚጋራው or እኩል attribute ተደርጎ የሚሰጣቸው። ስለዚህ independently የሚለው attribution በራሱ አይመጣለትም ነው የኔ point።
እንትን አማኑ አሁን ጥያቄ ምን መሰለ፣ I think ጥያቄን አላገኘሁም። እኔ አንተን ሀሳብ ተረድቼዋለሁ። ግን አሁን ለምሳሌ አብ ወልድ መንፈስ ቅዱስ አንድ መለኮት አላቸው ሲባል በቁጥር ነው ወይስ በአይነት ነው?
እስካሁን አላገኘሁም። እሺ ቀጥል።
አንድ መለኮት አላቸው ሲባል
ቁጥሩም አይነቱም፣ ቁጥሩም አይነቱም።
ምን አልከኝ አማኑ? ቁጥርም አይነቱ ቆይ እሺ አንዴ።
ቁጥሩም አንድ ነው፣ አይነቱም አንድ ነው። ቁጥሩም አንድ ነው፣ አይነቱም አንድ ነው። የእስራኤል አምላክ ያህዌ ያለው character ነው የሚወራለት። አለቀ። ከሞሎክ አንጻር አይወራለትም። Okay፣ ከዳጎን አንጻር አይወራለትም። በቃ ከያህዌ አንጻር ብቻ ነው የሚወራው። ስለዚህ ያህዌ አንድ deity አንድ character ነው ያለው። ያ አንድ deity አንድ character በሶስቱ person ኦች ላይ ይገለጣል። ያንን አንድ deity እና አንድ character ሞሎክ የለውም፣ ዳጎን የለውም፣ ሌሎች አማልክት የላቸውም። ያህዌ ብቻ ነው ያለው። ስለዚህ በ character ም በ essence ም አንድ ነው።
እሺ በጣም አሪፍ። አሁን ምን አልከኝ መሰለ፣ ይሄ መለኮት በሶስት አካል ነው የተገለጠው። መለኮት አለ አንድ መለኮት፣ እሱም መለኮት በሶስት አካል ተገልጧል አይደለ? እሺ ለምሳሌ I don't know በእናንተ እምነት እርግጠኛ መሆን ሆኜ ማውራት ስላልፈለግኩ ነው። ድንግል ማርያም የወለደችው አምላክ ነው ሰው ነው የወለደችው? በእናንተ ሃይማኖት?
አምላክም በሰው።
ምን አምላክ ምን?
አምላክን በሰው
አልሰማሁም።
አምላክን በሰው ነው የወለደችው።
Okay፣ አምላክ ስለዚህ አምላክን በሰው ወልዳለች። That means ማህፀን ውስጥ አምላክ ወይ ደግሞ መለኮት ነበረ ማለት ነው አይደለ?
Yeah, yes. ኔትወርክ እያስቸገረ ነው። ቀይ በርቶበታል እና ደስ የሚል ጨዋታ ነው አይደለ? ምዕመናን፣ በጣም አንድ እንጨት ናት እየበራች ያለችው እና anyways ቀጥል። እንትን ነው back and forth አንችልም ወይ የሆነ explain አድርግና እዛ ላይ ልቀጥል። በጣም ኔትወርክ እንትን እያለ ነው ያለው። ቀጥል ጃብር። በጣም ኔትወርክ እያስቸገረው ነው እሱ ጋር ነው እና እያየው ነው። ቀይ በርቶበታል።
አሁን እሰማለሁ I think።
Still ቀይ በርቶብሃል፣ ግን explain አድርግ። በቃ ቀጥል፣ አንተ ቀጥልና ጨርስ፣ ከዛ እኔ እቀጥላለሁ።
እየሰማኝ ከሆነ ተመልሼ ልምጣ። አሁንም ማስተካክየው አይሩ ነው ምን እንደሆነ።
እሺ ተመልሰናል። ቦታ ቀይር ወይም ኔትወርኩን ስዊች አድርገው። አይ እንትን ነው እኔና እሱ መካከል ነው ነገሩ ሊመጣ አልቻለው። የጌታ ሴት ማማይ መታለች፣ ነብይት ማማይ መታለች። እስቲ በ gift ተቀበሏት። ጸባይ አንደኛ፣ ፀጉሬን ስለተቆረጥኩ ነው። የጌታ ሴት ማማይ መታለች፣ or ነብይት ማማይ መታለች። እና እሺ እንዴት ነሽ ማማይ? ደህና ነሽ? በ gift ተቀበሏት እስቲ። እኛ ቤት እንደዚህ ነው የምንቀበለው፣ ስንቀበል እንግዳ ተቀበሉ። Okay እሺ፣ ጃቢር መጥቷል። ቆይ አንዴ ከሱ ጋር ልጨርስ።
አማኑ እንዴት ነህ?
እንዴት ነሽ የጌታ ሴት?
አለሁ እግዚአብሔር ይመስገን ደህና ነህ።
አለን። ጃቢር እያስገባው ነው፣ decline እያደረከው ነው ያለው፣ እየጠፋ ነው። እሺ ቀጥይ ማሚ።
አይ እስቲ ግባና ሀሳቡን ሰምቼ አብዛኛ ጊዜ ደጋግሞ የሚጠይቀውን ጥያቄ እንደውም አንተም ታብራራበታለህ።
እሺ ጃቢር ቆይ ካየው invite አደርግሃለሁ። ከላይ ነበር ከአንደኛ ላይ የት ነው? Okay የለም። Okay, I think I saw it. አልመጣም እስካሁን። እሺ ነስረዲን ጃቢርን ነው እየጠበቅን ያለው ነው። ሌሎች አትላኩ። ይሄንን ጨርሼ እወጣለሁ። ይሄንን ስጨርስ እወጣለሁ። Moderator ኦች ካያችሁት እንትን አድርጉት፣ invite አድርጉት። ኔትወርክ እያስቸገረ ነው። ረጅም ደቂቃ አንድ እንትን ነው እያበራበት የነበረው። Okay, እንትኑ በደንብ strictly መወራት ያለበት ይሄ በተለይ ደጋግሞ እሱም እየጠየቀ ያለው ያ ስለሆነ ማለት ነው። ራሱን ችሎ የሚለው ነገር ማለት ነው የሚባል ነገር የለም ነው። ራሱን ችሎ ተነጥሎ ከዋናው essence ተነጥሎ ራሱን ችሎ ተብሎ ሊወራ አይችልም። ራስህን ችለህ ጸባይኛ ልትሆን ትችላለህ። That's character በ person የሚመጣ ነው or በአካል የሚመጣ ነው። ራስህን ችለህ ጸባይኛ ልትሆን ትችላለህ። ራስህን ችለህ ረባሽ ልትሆን ትችላለህ።
ራስህን ችለህ ተነጫናጭ ልትሆን ትችላለህ። ራስህን ችለህ ጸባይኛ ልትሆን ትችላለህ። ራስህን ችለህ ግን እነዚህ ነገሮች የሚዋቀሩበትን ሰብአዊነትን ጠቅልለህ ልትወስድ አትችልም። Okay፣ አትችልም። የለም፣ ራስህን ችለህ የሚባል ነገር አይወራለትም፣ አይወራለትም። ስለዚህ ከአባቱ የተነጠለ መለኮት ለልጁ አይሰጥም። ከልጁ የተነጠለ መለኮት ለመንፈስ ቅዱስ አይሰጥም። ለምን? የተነጠለ essence ስለሌለ። Okay፣ የተነጠለ essence ስላልሆነ ከኔ የተነጠለ ባህሪ እስቲ ለጃቢር ስጡት። አንድ የለውም። አይገርም? Personality ሊያመጣ የሚችላቸው ነገሮች ብቻ ነው ጃቢርና እኔ የሚለየው። እሱ ለምሳሌ ጸጉሩ ራስታ ነው፣ እኔ አይደለሁም። ስለዚህ person ኣችን የለየው ነገር ነው። Prefer አላደረግም። አሁን እንደዚህ ልሙጥ መላጣ ነው መቆረጥ የምወደው። እሱ ራስታ ነው፣ or ጸጉሩን dreadlock አድርጓል። እሱ ጠይም ነው ወይ እኔ ጥቁር ነኝ ምናምን። Okay፣ እነሱ ነገሮች ሊመጡ ይችላሉ እንጂ የጃቢርን essence ከኔ በተነጠለ ራሱን ችሎ ተብሎ ሊወራለት በፍጹም አይችልም። የ8 ቢሊዮናችንም ተመሳሳይ ነው ዓለም ላይ ያለው። ታዲያ ለምንድን ነው በአንድ essence ውስጥ ያለው የሶስቱ አካላት የተለያየ እንዲሆን የተፈለገው ለምንድን ነው? እሺ አንዴ ቆይ፣ መጥቶ ከሆነ check ላድርግ። የለም፣ ካለ አንድ ቁጥር ጻፍ ጃቢር። የለም፣ አይታየኝም። እኔ ፈጣሪ በሴት ማህፀን ውስጥ ይከብዳል። በሴት ማህፀን ውስጥ አለመክበድ ካልቻለ እንግዲህ ያንን ፈጣሪ እኔ አላመልከውም። እሳት ነው፣ ከፀሐይ 7 እጥፍ የሚልቅ ነው። Physically እንኳን ሲና ተራራ ላይ ሲወርድ ተራራውን ሊያቀልጥ የደረሰ ነው። ግን በሰው ማህፀን ውስጥ ሲገባ ያንን compensate ማድረግ የቻለ ነው። አላህ አይችልም። ይሄንን በጣም ያሳዝናል። አይችልም። መጥቶ ከሙሴ ጋር ማውራት ይችላል ጢሻ ውስጥ ነው። ማህፀን ውስጥ ግን መግባት አይችልም። በፈጠረው ማህፀን ውስጥ መግባት አይችልም። የኔ ግን ይችላል። ለዛውም የሴትን ማህፀን ያማረ አድርጎ ሊመጣበት ነው ዲዛይን አድርጎ ያስቀመጠው ስላሰበ ማለት ነው። እንደሚመጣ ስላሰበ እንዲመች አድርጎ ነው የሰራው ማህፀኗን ሲሰራ ራሱ። Okay፣ የእናንተ አይችልም። የእናንተ ያልቻለበትንም ምክንያት እኮ ነግሮናል። ለዛ ነው አላህንም አልቀበለው፣ አላህንም አልቀበለው። ሚስት ሳትኖረኝ እንዴት ልጅ ይኖረኛል እኮ ነው ያለው። እኔ አሁን አግብቼ ራሱ ልጅ ሊኖረኝ ነው። አስታፍሩላ እንዴ! እንዴት ታነጻጽራላችሁ? እንዴት ታነጻጽራላችሁ? አስታፍሩላ። ሚስት የሌለችኝ ሲሆን እንዴት ልጅ ይኖረኛል እኮ ነው ያለው። እንዴት ይህንን አምላክ ብዬ ልከተለው? ሚስት ሳያስፈልገው ግን ልጅን ማምጣት የሚችለውን እሱን እከተለዋለሁ። ማማይ ቀጥይ።
አማኑ፣ በፊት ስጠይቅ ልጅ አለ ስል ሚስት ሳይኖረኝ እንዴት ለእኔ ልጅ ይኖረኛል ብለህ ነበር። ስለተሰመረልህ።
እውነት ነው፣ እውነት ነው። አሁን ላገባ ስለሆነ ልጅ ይኖረኛል፣ ልጅ ይኖረኛል። እና አያችሁ፣ ስለ ራሳቸው መወራት ሲጀመር ውጡ ውጡ ማለት ጀመሩ። ውጡ ከወጣችሁ መቼስ እኔ ጠርቻችሁ አልመጣችሁ። Okay፣ የለም እስካሁን ጃቢር ኔትወርክ አስቸግሮታል። ሌሎቻችሁ አትግቡ። ሶፋኒት አንቺም አትግቢ፣ ሌሎቻችሁም አትግቡ። በቃ አታስፈልጉም። ኤን አርኬኤን ሆሎጎስ ካዬ ሆሎግ ብለህ የተውኩ ሰውዬ ለምን አልጨረስኩም?
እንዴት ነህ አማንሽ?
እንዴት ነህ ኤንአርኬ?
አሉ ይመስገን። አይ አልጽፍም ብሎኝ እኮ ነው።
እኮ yeah፣ እሺ፣ okay። ስለዚህ እንዴት ከማህፀን ይወለዳል? እንደውም more የሚጨንቀው እንደውም በዚህ ላነጻጽርላችሁ፣ የሙስሊሞቹ አምላክ ሚስት ከሌለችው መውለድ አይችልም።
የክርስቲያኖቹ አምላክ ሚስት ሳትኖረው መውለድ ይችላል። ስለዚህ ሚስት ሳትኖረው መውለድ የቻለውን እሱን ነው የማመልከው።